በእግዚአብሔር የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? የገላትያ ጥናት ስድስተኛ ክፍል ላይ ደርሰናል። እግዚአብሔር አሁንም በጣም እየረዳን ነው። ያለፉትን አምስት ክፍሎች አብራችሁ የነበራችሁ ሰዎች እንዳላችሁ አይቻለሁ። በጣም ደስ ብሎኛል። እግዚአብሔር ይረዳናል። By the way ምንም ነገር መጀመር ብዙ ከባድ አይደለም፣ መጨረስ ነው በጣም ከባድ። Consistently ጠብቆ መሄድ ቀላል እንዳልሆነ ሁላችንም በራሳችን ሕይወት እናውቀዋለን። ግን ይህን ሁሉ መንገድ ራሱ አብሮ መምጣት መቻላችን በጣም ይገርመኛል። እግዚአብሔር በጣም እየረዳን ነው ማለት ነው፣ እኔንም እናንተንም። ዛሬ ስድስተኛ ክፍል ምዕራፍ 2 ከቁጥር 15 እስከ ቁጥር 21 ያለውን ነው አብረን የምናየው። ዛሬ በቃ የገላትያን basic በጣም core የሚባለውን ሀሳብ ያለበትን ክፍል እናያለን። ያ ማለት literally ስነግራችሁ ዛሬ የምናጠናው ክፍል ከገባችሁ ገላትያ በደንብ ገብቷችኋል ማለት ነው። ዛሬ የምናጠናውን ክፍል በጣም በእርጋታ፣ በጥሞና፣ በዝግታ እንድታጠኑት እመክራችኋለሁ። እና በቃ እግዚአብሔር በጣም እንዲረዳኝ ጸልያለሁ። እግዚአብሔር ይረዳኛል ብዬ አስቤያለሁ። እውነትም ጌታ ረድቷል ትሉኛላችሁ። ይህንን ጳውሎስ የሚናገርበትን፣ ገላትያን የጻፈበትን ያንን ትልቁን ሀሳቡን እዚህ ምዕራፍ 2 ከቁጥር 15 እስከ ቁጥር 21 ባለው part ላይ በደንብ ጠቅልሎ ያስቀምጠዋል። ስለዚህ ልባችሁንም ጆሮአችሁንም ከፍታችሁ እንድትሰሙኝ በጌታ ፍቅር ጠይቃችኋለሁ። ካነበብኳቸው አስተያየቶች ውስጥ አንድ አስተያየት ነበረ። በጣም ምናልባትም ቲክቶክ ላይ፣ ኢንስታግራም ላይ ሳይሆን አይቀርም ይሄ ሰው ሲከታተለኝ የነበረው፣ ከዛ በኋላ ዩቲዩብ ላይ አይቶኝ የሰማ ወይ የሰማች እንደነበረ ነግሮናል። ነገር ግን በቪዲዮ መመለስ ስለፈለግኩ ነው። ነገር ግን lately የምታቀርባቸው topic ኦች somehow መንፈሳዊ ይዘት፣ ሃይማኖታዊ ይዘት እየያዙ ነው ብሎ ነበር comment ያደረገው። አንዳንዶቻችሁ obviously ሃይማኖታዊ content አይደለም እንደሚሰራው ብላችሁ ልታስቡ ትችላላችሁ። እኔ ግን understand አድርጌዋለሁ ጥያቄውን። ያ ማለት ሰባኪ ስትሆኑ ብዙ ከሰው ጋር አትጋጩ። Just especially Christian community ውስጥ ካለ ሰው ጋር አትጋጩ። ሁሉም ሰው የምታዩትን የሆነ እይታ፣ ህይወታችሁ ላይ implement የምታደርጉትን የሆነ ሀሳብ ነው። Most of the time፣ ሁልጊዜ አላልኩም፣ most of the time የምትሰጡት። ጥናት ስናጠና ግን basically doctrine ነው የምናወራው። ስለዚህ መጽሐፍ ቅዱስ ውስጥ ያለ ሀሳብ ለህይወታችን የሚጠቅመን፣ ምናልባት ዘላለማችንን determine ሊያደርግ የሚችሉ ሀሳቦችን ልናነሳ እንችላለን። ትንሹ ዳዊት ጎልያድን እንዴት በጠጠር እንደጣለው ብናገር የሚከፋው የትኛውም እምነት ውስጥ ያለ ሰው ሊኖር አይችልም። በእምነት ከእግዚአብሔር ጋር በመሆን እንዴት ድል ማድረግ እንደሚቻል ብናገር ብዙ የሚከፋው ሰው አይኖርም። ነገር ግን እንደ ገላትያ አይነት ያለ ጠንካራ የሆነ ሀሳብ ያለበትን ነገር ስናወራ ከብዙ ሰዎች ጋር probably እስከዛሬ ከምታምኑበት ነገር ጋር ሊጋጭባችሁ እንደሚችል አስባለሁ። ነገር ግን ምዕራፍ 1 ላይ እንዳጠናነው ሰውን ጎሽ ለማሰኘት አይደለም የምናገለግለው። ሰዎች ደስ ቢላቸው ደስ አይለኝም ማለት አይደለም። ግን ሰዎችን ጎሽ ለማሰኘት የምሰራ ከሆነ የእግዚአብሔር አገልጋይ ሳይሆን የሰው አገልጋይ ነኝ እንዳለ ጳውሎስ፣ ጆሮአችሁ የሚመቻችሁን ወይም ደግሞ ለጆሮ ደስ የሚል ነገር ለማውራት አልሞክርም። ስለዚህ የማወራው ነገር መጽሐፍ ቅዱሳዊ ነው አይደለም የሚለውን እናውራ። ማንኛውም አይነት ጥያቄ መነጋገር እንችላለን እንጂ probably ሃይማኖታዊ content አለው፣ doctrinal ነው፣ okay ይሄኛው ከዚህኛው ሃይማኖት ጋር ይጋጫል ብለን block የምናደርግበት ምንም ምክንያት የለም። ጥያቄ ካላችሁ you can drop it፣ ማውራት እንችላለን፣ መጠየቅ እንችላለን። እኔ አስተማሪ እናንተ ተማሪ ሆኜ አይደለም እዚህ ያለሁት፣ የሚያስተምረን ጌታ መንፈስ ቅዱስ ነው። ስለዚህ ምናልባት በእኔ ሀሳብ ውስጥ ያለ ስህተት ካለ ለመታረም ዝግጁ ነኝ። This much ready ሆኜ ያለሁኝ። ነገር ግን በምንም ተአምር ይህን እውነት ከማውራት ወደኋላ አልልም። ልክ እንደ motivation speaking፣ አንድ ሰው እንዳለው motivation speaking ማለት ለእኔ እንደ ተቆላ ገብስ ነው። የተቆላ ገብስ ማለት ስትበሉት ይጣፍጣል፣ ስትዘሩት ግን አይበቅልም። ልክ እንደሱ መጽሐፍ ቅዱስ እየጠቀስን motivation እያወራን ስንበላው ስንሰማው በጣም ደስ የሚለን፣ ነገር ግን ህይወታችን ላይ መጥተን implement ልናደርገው ስንል የማይጠቅመን፣ ፍሬ የማያፈራ ነገር ማውራት የለብንም። ይሄ ዘላለማችን ውስጥ ይዘነው ልንቆይ የምንችለው መገለጥ ነው። ስለዚህ በዛ ልብ እንድትሰሙኝ በጌታ ፍቅር ጠይቃችኋለሁ። ይህንንም ጥያቄ የጠየቀ ወንድም የማወራው ነገር መጽሐፍ ቅዱስ አይደለም ካልሆነ challenge እንደራረጋለን፣ መጽሐፍ ቅዱሳችንን በደንብ እናጠናለን። ስለዚህ መጽሐፍ ቅዱስ እያለ ከሆነ ግን ወደፊትም ማለት እቀጥላለሁ። መጽሐፍ ቅዱስ ኃጢአተኛ ነህ ሲለኝ ሰው እንዳይከፋው ብዬ ኃጢአተኛ ናችሁ ከማለት ወደኋላ አልልም። ኃጢአተኛ እንደሆኑ እናገራለሁ።
መጽሐፍ ቅዱስ ጻድቅ ናችሁ ሲለን ጻድቅ ነን ብለን እንናገራለን። ስለዚህ መጽሐፍ ቅዱስ ላይ እንዳለው ለመናገር እንሞክራለን። ይሄ ማንንም ለማስቀየም ለማስደሰትም ተብሎ የተሰራ አይደለም። ወንጌል ባለፈው እንዳጠናነው የሆነ ሰው ለማስደሰት ወይም ደግሞ ለማስከፋት ተብሎ ሳይሆን እውነትን ለመናገር የተሰራ ነገር ነው። ወንጌል ማለት እውነትን የምንናገርበት፣ እውነት የሆነውን የምስራች የምንናገርበት ነገር ነው። ስለዚህ በዛ ልብ እንድታዳምጡኝ ጠይቃለሁ። ስለዚህ ወደ ዛሬ ጥናታችን እንሂድ። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እኛ በትውልዳችን አይሁድ እንጂ ኃጢአተኞች አሕዛብ ያልሆንን ሰው በኢየሱስ ክርስቶስ በማመን እንጂ ሕግን በመጠበቅ እንደማይጸድቅ እናውቃለን። ስለዚህ ሕግን በመጠበቅ ሳይሆን በክርስቶስ በማመን እንጸድቅ ዘንድ እኛም ደግሞ በክርስቶስ ኢየሱስ አምነናል። ሕግን በመጠበቅ ማንም አይጸድቅምና በክርስቶስ ለመጽደቅ ስንፈልግ እኛ ራሳችንን ኃጢአተኞች ሆነን እንገኛለን። ታዲያ ክርስቶስ ኃጢአት እንዲስፋፋ ያደርጋልን? ፈጽሞ አይደለም። ያፈረስኩትን መልሼ የምገነባ ከሆነማ ሕግ ተላላፊ መሆኔን አረጋግጣለሁ። ለእግዚአብሔር እኖር ዘንድ በሕግ በኩል ለሕግ ሞቻለሁና ከክርስቶስ ጋር ተሰቅያለሁ። ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁንም በሥጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። የእግዚአብሔርን ጸጋ አላቃልልም። ጽድቅ በሕግ በኩል የሚገኝ ከሆነማ ክርስቶስ እንዲያው በከንቱ ሞተ ማለት ነው ይላል። እንግዲህ ጳውሎስ ባለፈው ሳምንት ከጴጥሮስ ጋር ከነበረው argument የቀጠለውን ሀሳብ ነው የሚናገረው። የነበረው ግብዝነት አጠገቡ ያሉትንም ሰዎች affect እንዳደረገ፣ እንደሱ መኖር እንደሌለበት ከተናገረ በኋላ ነው የዛሬውን ክፍል የሚቀጥለው። እኛ በትውልዳችን አይሁድ እንጂ ኃጢአተኞች አሕዛብ ያልሆንም ብሎ ይጀምራል። እኛ ሲል probably ስለ ጴጥሮስ እያወራ ስለነበረ ጴጥሮስም ሆነ ጳውሎስ እሱ በትውልዳቸው አይሁዳዊ እንደሆኑ፣ which is ዘራቸው የሚጠራው ከእስራኤል እንደሆነ፣ ኃጢአተኞች አሕዛብ እንዳልሆኑ ይናገራል። አንድ ነገር ግን እናውቃለን ይላል። ምንድን ነው የምታውቀው ብለን ስንጠይቀው ሰው በኢየሱስ ክርስቶስ በማመን እንጂ ሕግን በመጠበቅ እንደማይጸድቅ ይላል። አሁን እየተናገረ ያለው በትውልዳችን አይሁዳዊ ነን ሲል ይህን ነገር ስነግራችሁ አንድ ነገር አውቃለሁ። ምንድን ነው የምታውቀው? ሰው በክርስቶስ ኢየሱስ በማመን እንጂ ሕግን በመጠበቅ አይጸድቅም ስል አይሁዳዊ ስላልሆንኩ፣ probably አሕዛብ ስለሆንኩ defend ለማድረግ አይደለም። በትውልዴ ሲጀመር አይሁዳዊ ነኝ፣ ሕግ የኔ ነው፣ ሕግ አለኝ፣ ኪዳን አለኝ፣ የእግዚአብሔር ሕዝብ ነኝ እያለ ነው። ነገር ግን ሕግ ቢኖረኝም ኪዳን ቢኖረኝም ሕግ የኔ ቢሆንም ሕግ ከእግዚአብሔር የተቀበልነው ትእዛዝ ቢሆንም ሰው በሕግ እንደማይጸድቅ በክርስቶስ ኢየሱስ በማመን እንደሚጸድቅ እናውቃለን ይላል። እየተናገረ ያለው አንድ ሰው ስለሌለው ስላጣ የሚሰጠው ምክር አለ አይደለ? ጦጣዋ እንዳለችው ዛፍ ላይ የሆነ ማር ተንጠልጥሎ ታይና ለመውሰድ በጣም ትሞክራለች፣ ግን ልትደርስበት አልቻለችም። ከዛ በኋላ ለነገሩ ድሮም አይጣፍጥም ነበር ብላ እንደሄደችው ስላላገኘው እድሉ ስለሌለው መዳን በሕግ አይደለም እንዳለ አይነት ሳይሆን በትውልዴ አይሁዳዊ ነኝ፣ ነገር ግን እኔ ራሴ አንድ ነገር አውቃለሁ፣ እኔ ብቻ አይደለሁም እኛ ብሎ አብረውት ያሉት ምናልባት እነ ጴጥሮስንም አብረው ያሉ አይሁዳውያንንም include ያደረገ ይመስላል። በክርስቶስ ኢየሱስ በማመን እንጂ በሕግ ስራ እንደማይጸደቅ እናውቃለን ይላል። ስለዚህ ትክክለኛ position ላይ ያለ ሰው ነው እየተናገረ ያለው። ልክ ሰለሞንን ታስታውሱታላችሁ። ውበት ሐሰት ነው፣ ደምግባት ከንቱ ነው፣ እግዚአብሔርን የምትፈራ ሴት ግን እሷ ትመሰገናለች ሲል እንግዲህ ስለ ውበትና ደምግባት ቆንጆ ሴት ስላልነበረው፣ ቆንጆ ሚስት ስላልነበረው፣ ያማረች ሚስት ማግኘት ስላልቻለ ያለችውን አሽሞንሙኖ ለመጥራት ሲሞክር እግዚአብሔርን የምትፈራ ሴት ናት ምናምን ብሎ እያሽሞንሞናት አይደለም። ቆንጆ የሚባሉትን ሁሉ እያወቀ በቁጥር 1 2 3 እያለን 1000 ምናምን ብለን የምንጠራቸው ሚስትና ቁባቶች አስቀምጦ ነው እግዚአብሔርን የምትፈራ ሴት ነው የምትመሰገነው፣ ውበት ሐሰት ነው፣ ደምግባት ከንቱ ነው ሲል which is የሚያውቀውን ነገር ነው እየተናገረ ያለው። እና ይሄን ለመናገር ጥሩ position ላይ ነው ያለው። አንድ ሰው ገንዘብ ስለሌለው ገንዘብ ምንም አይሰራም፣ ገንዘብ ሲጀመር ጭንቀት ብቻ ነው፣ ሀዘን ብቻ ነው ካለ probably ስለሌለው የሌለው ብዙ ያወራል አይነት እንደሚባለው ሊሆን ይችላል። ጳውሎስ ግን ይህን እየተናገርኩ ያለሁት አይሁዳዊ ስላልሆንኩ ሳይሆን አይሁዳዊም ሆኜ ሰው በሕግ ስራ ሳይሆን በክርስቶስ ኢየሱስ በማመን እንደሚጸድቅ እናውቃለን ይላል። ሕግ ስንል probably የሚመጣልን አስርቱ ትእዛዛቶች ሊሆኑ ይችላሉ። ነገር ግን ጳውሎስ ሕግ ብሎ የሚያወራው moral law አሁን የምናወራቸው ሰዎች by nature የሚያውቋቸው ወይ ደግሞ በአስርቱ ትእዛዛት ውስጥ የተቀመጡት ከሰዎች ጋር relate የምናደርግባቸው ሕጎችን፣ ከዛ ceremonial law አላቸው እስራኤላውያን which is ከመስዋዕት ማድረግ በዓል የሚያከብሩበት እሱ እያንዳንዱ ነገር ስርዓት አለው፣ ህግ አለው። ከሰዎች ጋር እንዴት እንደሚበሉ፣ እንደሚጠጡ፣ ቤት ውስጥ ሲገቡ ታጥበው የሚገቡበት የሚወጡበት sense፣ every ceremonial law ዎች አሏቸው። ከዛም civil law አላቸው፣ which is የሆነ ሰው ካጠፋ በኋላ የሚቀጡበት legal situation ኦችን solve የሚያደርጉባቸው moral law ም ceremonial law ም civil law ዎችንም እንደ አጠቃላይ ጠቅልሎ እነዚህ ነው ህግ የሚላቸው። ስለዚህ እነዚህ ሁሉ ሊያድኑ እንደማይችሉ በክርስቶስ ኢየሱስ በማመን ብቻ እንደሚዳን እናውቃለን ይላል። እንግዲህ ጳውሎስ አጠቃላይ ገላትያ ላይ አትኩሮ መናገር የፈለገው ቃል ይሄንን ነው። በቃ ሰው በህግ ስራ ሳይሆን በእምነት ይጸድቃል ብሎ እየተናገረ ነው። ምክንያቱም ሮሜ 3 ላይ መልሶ እንደሚናገረው ጻድቅ የለም አንድስ እንኳ እንዳለው አንድም ሰው ህግን ጠብቆ ጸድቄያለሁ ብሎ እግዚአብሔር ፊት justify የሚሆንበት ምንም አይነት reason እንደሌለው መጽሐፍ ቅዱስ ይነግረናል። ሮሜ ምዕራፍ 3 ቁጥር 22 ላይ ሁሉ ኃጢአት ሰርተዋል፣ እግዚአብሔር ክብር ጎሏቸዋል ካለ በኋላ በኢየሱስ ክርስቶስ በኩል በሆነው ቤዛነት እንዲያው በጸጋው ይጸድቃሉ ተብሎ እንደተጻፈ ማንም ሰው ሊጸድቅ የሚችልበት tool ህግ ሊሆን እንደማይችል፣ ሰው ህግን ጠብቆ ጽድቅ የሚባለውን ነገር ሊያሳካ እንደማይችል ይነግረናል። ጽድቅ ስንል እግዚአብሔር ፊት የምንቆምበት ነገር ነው። ጽድቅ ማለት እኛ ከሰዎች ጋር ተወዳድረን የተሻለ የሆንበት የህይወት style ሳይሆን እግዚአብሔር ሰዎችን evaluate የሚያደርግበት የራሱ ህግ አለው። ስለዚህ ጠበቃችን እግዚአብሔር ፊት ይዞን ሲቆም በእግዚአብሔር ህግ ነው የምንዳኘው። ስለዚህ ሊያስረዳ፣ ሊከራከርልን፣ ሊቆምልን የሚገባ በእግዚአብሔር ህግ መሰረት ያንን ሊያቀርብ የሚችል መሆን አለበት። አሁን ይህንን የእግዚአብሔርን ህግ፣ እግዚአብሔር የሚፈልገውን ጽድቅ provide ማድረግ የምንችለው በክርስቶስ ኢየሱስ እንጂ በህግ እንዳልሆነ እኛም እናውቃለን። እኛ ህግ አለን የምንል አሁን እያወራቸው ያሉ ሰዎች ገላትያዎች ናቸው፣ አሕዛቦች ናቸው። እናንተ አይደላችሁም፣ እኛ እንኳን ህግ ያለን በህግ በኩል ሳይሆን በክርስቶስ ኢየሱስ በማመን እንደምንጸድቅ እናምናለን፣ እናውቃለን ይላል። ለዛ ነው ዝቅ ብሎ ስለዚህ ህግን በመጠበቅ ሳይሆን በክርስቶስ በማመን እንጸድቅ ዘንድ እኛም ደግሞ በክርስቶስ ኢየሱስ አምነናል። Which is እኛም ለመጽደቅ ስንፈልግ እኛ ህግ አለን፣ ለአሕዛብ እምነት፣ ለአይሁድ ግን ህግ የሚባል ነገር የለም። እኛም እንጸድቅ ዘንድ ፈልገን በክርስቶስ ኢየሱስ አምነናል ይለናል። ታዲያ እዚህ ጋር አሁንም ቢሆን የዛን ጊዜ የሚነሳ አንድ ትልቅ ጥያቄ ጳውሎስ ያነሳል። ያም ጥያቄ ምንድን ነው? በክርስቶስ ኢየሱስ ለመጽደቅ ስንፈልግ ያ ማለት የህግን ስራ የትኛውንም የህግ ስራ ጠብቀን መጽደቅ እንዳንችል አውቀን በክርስቶስ በማመን እንጸድቃለን ስንል አንድ ግልጽ የሆነ ነገር አለ። ያ ምንድን ነው? ኃጢአተኛ መሆናችን። Okay። ስለዚህ የሚነሳው ጥያቄ ምንድን ነው? በክርስቶስ አምኜ እጸድቃለሁ ስንል እንደፈለግን በኃጢአት ልንኖር ነው ማለት ነው። ምክንያቱም የሚያኖረን ህግን በመጠበቃችን ህግን በማድረጋችን አንጸድቅም ካልን በኋላ ስለዚህ በክርስቶስ አምኖ ሰው ይጸድቃል ካላችሁን፣ ስለዚህ የሚኖረው የህይወት style ጥያቄ ውስጥ ይከታል። ኃጢአተኞች ሆነን ራሳችንን ስናገኝ okay፣ ሌላው ጥያቄ ምንድን ነው? ክርስቶስ ኃጢአት እንዲስፋፋ ያደርጋል ማለት ነው። ምክንያቱም ጽድቅ የሚባለውን ነገር ለሁሉም በነፃ ሰጠ። ላመኑት ሲሰጣቸው ያመኑ ሰዎች በኃጢአት እንዲሰሩ የሚያበረታታ፣ ኃጢአት እንዲስፋፋ የሚያደርግ የኃጢአት አገልጋይ ያደርገዋል ክርስቶስን ብሎ ይጠይቃል። ምክንያቱም ሁላችንም ውስጥ የሚነሳው ጥያቄ ነው። Okay፣ በክርስቶስ አምነን እንጸድቃለን በቃ ስለዚህ ህግን መጠበቅ አይጠበቅብንም ስንል ጥያቄ ጭንቅላታችን ላይ የሚመጣው ጥያቄ okay፣ ስለዚህ ኃጢአትን እንደፈለግን ማድረግ እንችላለን፣ ኢየሱስ የመጣበት ምክንያት ኃጢአት እንዲስፋፋ እያደረገ ነው ማለት ነው ብለን እንጠይቅ ያደርገናል። ታዲያ ግን ጳውሎስ ወዲያው ይመልሳል፣ በጭራሽ አይደለም ይላል። ታዲያ ምንድን ነው የምትጸድቁት በክርስቶስ ነው ካልከን፣ ህግን መጠበቅ አያጸድቃችሁም ካልከን ምን ማለት ነው? ሰዎች በኃጢአት እንዲኖሩ እያበረታታ አይደለም ወይ? ክርስቶስም ኃጢአት እንዲስፋፋ የሚያደርግ ነው እያልክ አይደለም ወይ ብሎ ለሚጠየቁት ጥያቄ አይደለም ይላል። ቀጥሎ ደግሞ እንዴት ይህንን ያለበትን ምክንያት ያብራራልናል። ጳውሎስ ምን ይላል? በክርስቶስ ኢየሱስ ማመን ወደ ተለወጠ ህይወት ነው እንጂ lead የሚያደርገን ሰዎች የኃጢአት license አይደለም የሚሰጣችሁ። አሁን ጸድቃችኋል እንደፈለጋችሁ አርጉ የሚል አይነት life ሳይሆን የሚል አይነት ፈቃድ ሳይሆን የሚሰጠን የተለወጠ ህይወት ነው የሚሰጠን ይላል። ያ ማለት እኔ ያፈረስኩትን መልሼ የምገነባ ከሆነማ ህግ ተላላፊ ነኝ። ያ ማለት አንደኛ አፈረስኩ የሚለው በህግ ስራ አይጸደቅም ካልኩ በኋላ በክርስቶስ አምኜ እጸድቃለሁ ካልኩ በኋላ ተመልሼ በህግ ለመጽደቅ የምሞክር ከሆነ ያፈረስኩትን መልሼ እየገነባው ነው። በህግ አይጸደቅም ብለን ከመጣም በኋላ በክርስቶስ ኢየሱስ አምነን እንጸድቃለን ካልን በኋላ አሁንም ጽድቅ እግዚአብሔር ፊት ተቀባይነት ለማግኘት እግዚአብሔር ፊት የዘላለም ህይወት የምናገኝበትን ምክንያት መልሰን ህግ የምናረግ ከሆነ ጳውሎስ እንዳለው ያፈረስነውን መልሰን እየገነባን ነው። አሁን ግን እያወሩ ያለሁት ኃጢአት እንዲስፋፋ እያረኩ አይደለም።
ነገር ግን የተለወጠ ህይወት እኖራለሁ። እንዴት ነው የተለወጠ ህይወት የምትኖረው? ታዲያ አንድ ደስ የሚል issue ያነሳል። እሱ ምንድን ነው? ለእግዚአብሔር እኖር ዘንድ በህግ በኩል ለህግ ሞቻለሁ ይላል። አሁን ለእግዚአብሔር ለመኖር ሲባል አንድ ያደረግኩት ነገር አለ። እሱ ምንድን ነው? በህግ በኩል ለህግ ሞቻለሁ ይላል። በህግ በኩል ለህግ ሞቻለሁ ይላል። ምን ማለት ነው? አንደኛ የሞትኩት በህግ በራሱ ነው ይላል። ህግን አለመጠበቅ የሚያስከትለውን ቅጣት በህግ በራሱ፣ ህግ ይህንን አልጠበቅም ሲለኝ ይህንን ባለማድረጌ ምክንያት የሚደርስብኝን ቅጣት በህግ ምክንያት ህግ ራሱ ሞት በይኖብኛል። ስለዚህ ሁላችንም በበደልና በኃጢአታችን ሙታን ነን ሲል በህግ ምክንያት ሁላችንም ሙታን ሆነናል። ስለዚህ የገደለን የመጀመሪያው ህግ ራሱ ነው ይለናል። በህግ ብቻ ሳይሆን ለህግ ሞቻለሁ ይላል። Which is ህግ አሁን እኔን መጠየቅ አይችልም። ለህግ ራሱ ሞቻለሁ። ይህንን በደንብ illustrate የሚያደርገው ሮሜ ምዕራፍ 7 ላይ ጳውሎስ አንድ በደንብ ደስ የሚል illustration ያነሳል። እሷን ቃል ላንብብላችሁ። ሮሜ ምዕራፍ 7 ቁጥር 1 ላይ እንደዚህ ይላል፣ ወንድሞች ሆይ፣ ህግን ለሚያውቁ ሰዎች እናገራለሁ። ህግ በአንድ ሰው ላይ ስልጣን የሚኖረው ሰውየው በህይወት እስካለ ድረስ መሆኑን አታውቁምን? አንዲት ያገባች ሴት ከባሏ ጋር በህግ የታሰረች የምትሆነው እርሱ በህይወት እስካለ ድረስ ነው። ባሏ ቢሞት ግን ከጋብቻ ህግ ነፃ ትሆናለች። ነገር ግን ባሏ በህይወት እያለ ሌላ ሰው ብታገባ አመንዝራ ትባላለች። ባሏ ቢሞት ግን ሌላ ሰው ብታገባም እንኳን ከዚህ ህግ ነፃ ትሆናለች፣ አመንዝራ አትባልም። ስለዚህ ወንድሞች ሆይ፣ እናንተም በክርስቶስ ኢየሱስ ሥጋ ለሕግ ሞታችኋል። ይህም ከሙታን ለተነሳው ለእርሱ ለሌላው ሆናችሁ ለእግዚአብሔር ፍሬ እንድናፈራ ነው ይላል። እዚህ ጋር ጳውሎስ አንድ ደስ የሚል illustration ያቀርባል አይደለ? የጋብቻ illustration። ሁለት ሰዎች በጋብቻ ሲጣመሩ፣ በጋብቻ ኪዳን ሲጣመሩ ይሄ ኪዳን ስልጣን የሚኖረው ባልየው በህይወት እስካለ ድረስ ነው። ባልየው በህይወት እያለ ሌላ ብታገባ እሷ አመንዝራ ነው የምትባለው። ባልየው ከሞተ በኋላ እሷ ሌላ ብታገባ አመንዝራ አትባልም። ምክንያቱም የታሰረችበት ኪዳን ሰውየው በመሞቱ ምክንያት ከዛ ኪዳን ህግ ነፃ ወጥታለች ይለናል። እኛም የዳንበት way ልክ እንደዚህ እንደሆነ ይነግረናል። እኛ ከህግ ጋር የነበረንን ኪዳን ዝም ብሎ እግዚአብሔር መጥቶ ቆረጠው። ካሁን በኋላ በህግ አትጸድቁም፣ ትቼዋለሁ፣ ካሁን በኋላ ከህግ አለያይቻችኋለሁ፣ አሁን ለእኔ ነው የምትኖሩት አለን አይልም። ያደረገው ምንድን ነው? ልክ ሴትዮዋ ባሏ ሲሞት ነፃ እንደሆነችው እኛን ገደለን። Which is ከክርስቶስ ጋር ወስደን ተሰቀልን። ስንሰቀል አሁን ህያው ሆነን አንኖርም ይላል። Which is አሁን ሞቻለሁ ነው እንደሚለው ዝቅ ብሎ፣ አሁን ሞቻለሁ፣ ከክርስቶስ ጋር ተሰቅያለሁ። ስለዚህ አሁን ከሞትኩኝ ህግ እኔን የሚጠይቅበት ምንም አይነት ground የለም። በመካከላችን የነበረው ኪዳን ይህንን ካደረግ ይህን ካላደረግ የሚባለውን agreement totally ፈርሷል። ህግ መጠየቅ የሚችለው ህያው የሆነውን እንጂ የሞተውን አይደለም። ስለዚህ እግዚአብሔር ያደረገው ምንድን ነው? እኛን ከክርስቶስ ጋር ሰቅሎን ከሞትን በኋላ ከክርስቶስ ጋር በመነሳት አዲስ ህይወት ሲሰጠን አሁን የምንኖረው ህይወት፣ አዲሱ ህይወት ሌላ ህይወት ነው። ስለዚህ ለእግዚአብሔር የምንኖርበት ህይወት ከህግ ጋር ያለንን ኪዳን totally አፍርሶት ነው። ስለዚህ በህግ በኩል ለህግ ከሞትን ህግ እኛን የሚጠይቅበት ምንም አይነት ground የለውም። ምክንያቱም የሞተን ሰው ወስዳችሁ፣ ምንም አይነት ወንጀለኛ ሰው ከሞተ በኋላ ሬሳው ጋር ሄዳችሁ፣ መቃብር ስፍራ ሄዳችሁ የሰራኸውን ወንጀል ታውቆብሃል፣ ስለዚህ ትታሰራለህ፣ ትገደላለህ አይባልም። የሞተ ሰው ምንም አይነት ከህግ ጋር relation የለውም። ስለዚህ ጳውሎስ አሁን እየነገረን ያለው እሱን ነው። በክርስቶስ ኢየሱስ ለህግ ሞታችኋል። ክርስቶስ የሞተበት አንደኛው ምክንያት በመስቀል ላይ ሲሞት እኛንም አብሮ ነው የሰቀለን። ስለዚህ ከአሁን በኋላ ህግ እኛን የሚጠይቅበት ground ን totally አስወግዶታል ማለት ነው። አሁን ጳውሎስ challenge እያደረገኝ የነበረው ነገር ይላል ህጉ ለእግዚአብሔር እንዳልኖር አድርጎኝ ነበር። አሁን ለእግዚአብሔር እኖራለሁ እያለ ነው። ህግ እያለ ለእግዚአብሔር መኖር አልቻልኩም ይላል። ያ ማለት ምን ማለት ነው? ህጉ ይመጣል፣ የሆነ መንገድ ሲጀምር፣ ለእግዚአብሔር እኖራለሁ ብሎ መንገድ ሲጀምር መንገድ ላይ የሆነ ጥፋት ሲያጠፋ ተሳስተሃል፣ ስለዚህ ዜሮ ብሎ ነው የሚጀምረው። ስለዚህ መስዋዕት ያቀርብና እንደገና ይጀምራል ከዜሮ። ልክ እንትን ላይ ምንድን ነው Family Feud ላይ የምናየው አለ አይደለ? ሳም ስህተት ሲሰራ ጠጣ የሚል sound ይሰማል። ልክ አይደለም፣ you are not doing good፣ ትክክለኛ መንገድ ላይ አይደለም። ስለዚህ ለእግዚአብሔር መኖር ጀምሬያለሁ ሲል ምን አይነት ድምፅ ይሰማል? ያንን sound ጠጣ፣ ልክ አይደለም፣ አሁን ተሳስተሃል። ስለዚህ you have to restart እንደገና እንደ አዲስ። ስለዚህ ለእግዚአብሔር እንዳልኖር ያረገኝን ህግ፣ ህግን አጠፋው አይደለም የሚለው፣ ህግን አስወገደው አይልም። ህጉ በጣም ፍጹም ንጹህ እንደሆነ ጳውሎስ ራሱ መስክሯል። ነገር ግን ምን አደረገው? ለህግ መኖር ያልቻለውን ያንን ሰው ከኢየሱስ ክርስቶስ ጋር ሰቀለው። ስለዚህ አሁን ለእግዚአብሔር እንድኖር በሕግ በኩል ለሕግ ሞቻለሁ ይለናል። ታዲያ አሁን የምትኖረው ኑሮ ምንድን ነው? አሁን እየተመላለስክ ያለው ህይወት ምንድን ነው? ሞቻለሁ ያለ ሰው እንዴት አድርጎ ነው survive የሚያደርገው? ሞቻለሁ ካልከም በኋላ፣ ከክርስቶስ ጋር ተሰቅያለሁ ካልክ በኋላ ምንድን ነው አሁን የምትመላለስ ህይወት ተብሎ ሲጠየቅ ጳውሎስ አሁንም ምኖረው በስጋ ምኖረው ህይወት ብሎ እሱን በደንብ ያስረዳናል። I co-crucified with Christ ነው የሚለው። ከክርስቶስ ጋር አብሬ ነው የተሰቀልኩት። አያችሁ፣ ኢየሱስ እኛን ለማዳን ሲሞት እኛ ደግሞ ለመዳን እንሞታለን። ከክርስቶስ ጋር እንሰቀላለን። Of course ክርስቶስ ለእኛ የሚገባውን ኃጢአት ዕዳ ሁሉ ከፍሏል። እኛ ግን አብረን ከክርስቶስ ጋር ተሰቅለን ነው ምንድነው። አለበለዚያ ከሕግ ጋር ያለን ኪዳን ካልፈረሰ በስተቀር ሕግ አሁንም ስላጠፋነው ስላላደረግነው ነገር sound እያሰማ ሊያስቆመን ይችላል ማለት ነው። ታዲያ አሁን ስለሚኖረው ህይወት ሲያስረዳ እንደዚህ ይላል። ከእንግዲህ እኔ አልኖርም ይላል። ምክንያቱም ያ እኔ የሚለው ማንነቱ ከክርስቶስ ጋር እንደተሰቀለ፣ መስቀል ላይ እንደተሰቀለ፣ ሕግ ሊጠይቀው የሚችለው ያ ማንነት እንደተሰቀለ ይናገርና አሁን የምኖረው ህይወት ምድር ላይ የምታዩኝም በስጋ እንኳን የምመላለስበት የሆነ መንፈሳዊ ህይወቴ አይደለም እያለ ያለው፣ አሁን ምድር ላይ እየተመላለስኩ የምታዩኝ የምናገረው፣ አሁን የሚናገረው፣ አሁን የሚያወራው፣ አሁን የሚጽፈው ጳውሎስ የምኖረው ህይወት በወደደኝ ይላል። የምኖረው ህይወት በክርስቶስ በተወደድኩበት በሱ መወደድ ነው ይላል። መወደዱ ብቻ ሳይሆን ስለ እኔ ራሱን አሳልፎ በሰጠው ይላል። በወደደኝ ሲል እወድሃለሁ ስላለኝ፣ እንደሚወደኝ ስለነገረኝ ሳይሆን መውደዱን ራሱን አሳልፎ በመስጠት ባሳየኝ፣ ራሱን አሳልፎ በሰጠኝ በእግዚአብሔር ልጅ ላይ ባለኝ እምነት ነው ይላል። ስለዚህ አሁን የምኖረው ህይወት በእግዚአብሔር ልጅ ላይ ባለኝ እምነት ነው የምኖረው እንጂ ያኛውን ልክ ክርስቶስን ያመንለት ወስዶ ከክርስቶስ ጋር እግዚአብሔር ሰቅሎታል። ያንን አሮጌውን ሰው ከክርስቶስ ጋር እግዚአብሔር ሰቅሎታል። ስለዚህ አሁን የምንኖረው ህይወት በወደደን ስለ ኃጢአታችን ራሱን አሳልፎ በሰጠው በክርስቶስ ኢየሱስ ላይ ባለን እምነት ነው። ጳውሎስ መናገር የፈለገው ከምዕራፍ 1 እስከ ምዕራፍ 6 እስከ መጨረሻው ይዞ flow እያረገ ይዞ የሚሄደው ሐሳብ ይህንኑ ነው። ሰው በሕግ ስራ አይጸድቅም። ይህን ሳወራችሁ ዛሬ የተናገረበት point ምንድን ነው? ይህን ሳወራችሁ አይሁዳዊ ስላልሆንኩ አይደለም። እኔ በትውልዴ አይሁዳዊ ነኝ። ነገር ግን እኔ ራሴ ለመጽደቅ ስፈልግ በክርስቶስ ኢየሱስ በማመን ነው የጸደቅኩት። አሁን ከክርስቶስ ጋር የነበረው ለሕግ የሚኖረው፣ እግዚአብሔርን በሕግ ለማስደሰት የሚጥረው፣ ትናንት ክርስቲያኖችን እየዞረ ሲያሳድድ የነበረው፣ ለሃይማኖቱ ቀናተኛ የነበረው ጳውሎስ የለም፣ ተሰቅሏል። አሁን በስጋ የምኖረው ህይወት አዲስ ህይወት ነው፣ ሌላ ህይወት ነው፣ የኔ ህይወት ሁላ አይደለም። በክርስቶስ ኢየሱስ በወደደኝ ስለ እኔ ራሱን አሳልፎ በሰጠው በእሱ ላይ ባለኝ እምነት ነው ይላል። ክርስትና ህይወት እንደዚህ ነው። የዘላለም ህይወት የምናገኝበት መንገድ ጽድቅ የሚባለው ነገር የተሰራው በቃ እንደዚህ ነው። ጳውሎስ ጥርት አድርጎ ነው የሚናገረው። ምንም ሌላ ማብራሪያ በማያስፈልገው ወይ በቃ ያለቀ ጽድቅ ነው። ጽድቅን እኛ ልናቀርበው፣ ጽድቅን እኛ ልናሳካው የምንችለው ነገር አይደለም። ስለዚህ እኛ ልናደርግ ያልቻልነውን ነገር እግዚአብሔር ራሱ ሰጥቶናል። እኛ ልንከፍል ያልቻልነውን ነገር ነው እግዚአብሔር የገዛ ልጁን አሳልፎ በመስጠት ጽድቅን ለሁላችን የሰጠን ብሎ ይናገራል። ሲጨርስ እንደዚህ ነው የሚለው፣ የእግዚአብሔርን ጸጋ አላቃልልም ይላል። የእግዚአብሔርን ጸጋ አላቃልልም፣ የእግዚአብሔርን ስጦታ አላቃልልም አለ። እኔ እግዚአብሔር ልጁን በመስጠት ልጄን በማመን ትጸድቃላችሁ ብሎ ሲሰጠን፣ አይ እኔ በራሴ ራሴ ሰርቼ ራሴ ለፍቼ ራሴ እግዚአብሔርን አስደስተዋለሁ ብዬ ስነሳ የእግዚአብሔርን ጸጋ እያቃለልኩ ነው። እግዚአብሔርን ስጦታ እያቃለልን ነው። እኛ ማሳካት እንደምንችለው እኛ የእግዚአብሔርን የጽድቅ requirement ልናሳካው በራሳችን ስራ ስንሞክር እግዚአብሔርን ጸጋ እያቃለልን ነው። እኔ እግዚአብሔርን ጸጋ አላቃልልም ይላል። ካሁን በኋላ ሕግን በመጠበቅ እጸድቃለሁ ብዬ በመኖር እግዚአብሔርን ጸጋ አላቃልልም ይላል። ጽድቅ በሕግ በኩል የሚገኝ ከሆነ እንኪያስ ክርስቶስ በከንቱ ሞተ ማለት ነው ይለናል። Of course በጣም ትክክለኛ ሀሳብ ነው አይደለም የሚያነሳው። በሕግ በኩል የሚጸደቅ ከሆነ እኮ ክርስቶስ መምጣት አይጠበቅበትም። ሰዎች ሕግን በደንብ እንዲጠብቁ ምናልባት ማስተማር ነበር የነበረብን። ዛሬ ቁጭ ብለን ይህን አድርግ አታድርግ፣ ስታደርግ ነው እንደዚህ የምትሆነው ተብለን ስንማር የእግዚአብሔርን ጸጋ እያቃለልን ነው። ታዲያ የምኖረው ኃጢአትን በሚስፋፋበት ዓለሙ የኃጢአት license ተሰጥቶን ሁላችንም እንደፈለግን የመሆን መብት አለን ብሎ እየተናገረ እንዳልሆነ ራሱ ጳውሎስ ተናግሯል። አሁን የምኖረው ሕይወት ጽድቅን ለማግኘት ሕግን እየጠበቅኩ አይደለም። ከዛኛው ሕግ ነፃ ወጥቻለሁ። ሕግ መጥቶ ናና ተሳስተሃል የሚል ድምፅ ሊያሰማኝ አይችልም። አሁን ጽድቅ እንዳገኘው በክርስቶስ የተረጋገጠ ነገር ነው። አሁን ጽድቅን ለማግኘት እኔ የምሰራ ከሆነ እግዚአብሔርን ጸጋ እያቃለልኩ ነው። ስለዚህ እርፍ ብለን እንድንኖር በእግዚአብሔር ጸጋ፣ በእግዚአብሔር ምሕረት፣ በእግዚአብሔር ስጦታ አርፈን እንድንኖር፣ ይህንን አለማድረግ ግን በእግዚአብሔር ጸጋ አለማረፍ፣ በራሳችን ማድረግ እንደምንችል ማሰብ የእግዚአብሔርን ጸጋ ማቃለል፣ የክርስቶስን ሞት ማቃለል ነው። እኛ በሕግ እንጸድቃለን ብለን ማውራት ስንጀምር የክርስቶስን ሞት ከንቱ እያደረግነው ነው። ክርስቶስ ከሰማይ መጥቶ እኛ ማድረግ ያልቻልነውን ልክ ሲያደርግልን እኛም ማድረግ እንችላለን፣ እኛም አያቅተንም ብለን ስንነሳ የእግዚአብሔርን ጸጋ እያቃለልን ነው ማለት ነው። እንዴት ነው ህይወታችን ላይ መራመድ የሚጠበቅብን? እግዚአብሔር ከኛ ምንድን ነው ታዲያ require የሚያደርገው የሚሉትን ነገሮች የሚቀጥሉት ምዕራፎች ላይ እናያለን። ግን ዛሬ this is ይሄ ዛሬ ይዛችሁ እንድትሄዱ፣ ዛሬ ብቻ ሳይሆን ገላትያ ሙሉ ስታጠኑ፣ ገላትያን ብቻ ሳይሆን መጽሐፍ ቅዱስን ሙሉ ስታጠኑ ሊኖራችሁ የሚገባ ትልቅ image ነው። የዳንነው የምንድነው በክርስቶስ ኢየሱስ በወደደን፣ ስለ ኃጢአታችን ራሱን አሳልፎ በሰጠው በክርስቶስ ኢየሱስ ላይ ባለን እምነት ነው። ስለዚህ በክርስቶስ ኢየሱስ ያመናችሁ ሁላችሁ አሁን የምኖረው ህይወት በወደደኝ፣ ስለ ኃጢአቴ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው በሉ። እንደዚህ ብላችሁ ለራሳችሁ ንገሩ፣ ለሰዎች ተናገሩ። ፍጥረት ሁሉ እስኪሰማ ድረስ መዳናችሁ የተረጋገጠበት፣ salvation ያለቀበት፣ የጽድቅ ባለቤት የሆናችሁበት የክርስቶስ የመስቀል ላይ ስራ መሆኑን በደስታ ተናገሩ። ማንም ሰው ይህንን ሊቀማን ሊነጥቀን አይችልም። በቃ የተረጋገጠ ህይወትና የዘላለም ዋስትና ከእግዚአብሔር ተቀብለናል። ይህንን እውነት ጠብቀን መኖር ለሁላችን ይሁንልን። አሜን።